በዚህ ዘመን ሁለት የንስሐ አባቶች አሉ ይላሉ እኒህ አባት አውደ ምሕረቱ ላይ ሲያስተምሩ። አንደኛው አባ ማሩ ተብሎ የሚሰየሙ የንስሐ አባት ናቸው። አንደኛው ደግሞ አባ ኮሶ የሚባሉ ናቸው። እንግዲህ ምእመኑ ከፋፍሎ በሚዛን ያስቀመጣቸው ነው ብለው ነው እሳቸው የሚያወሩትና ምንድነው አባ ማሩ ሁሉንም ንስሐ ቅድም አባቴ እንዳነሱት በስጋዊ ፍላጎትና በንዋየ ገንዘብ የንዋይ ፍቅር የሚያድሩ አባት ናቸው እና ምእመኑ ይወዳቸዋል። ለዛም ነው አባ ማሩ ብሎ የሚጠራቸው። አባ ኮሶ ደግሞ ሕግና ስርዓቱ ቅኖናው በሚያዘው ቤተክርስቲያኗ ኦርቶዶክስ ተዋሕዶ ቤተክርስቲያን በምታዘው መንገድ ልጆቻቸውን ይገበኛሉ፣ ያስተምራሉ፣ ይገስጻሉ። የንስሐ ጊዜን ጊዜ ሰጥተው በጾም በጸሎት በስግደት በመባ እንዲከውኑት ያደርጋሉ። ኮሶ ተባሉ። ትንሽ ጠጠር ያለ ነገር ስላለ እውነት እንዲህ አይነት አባቶች የሉም ብላችሁ ታምናላችሁ? በዚህ ምድር የብሩን በተለያዩ የስራ ቦታዎቻችን ሁሌ የምንወያይበት ነው። በተለያየ የስራ ቦታ የሚኖሩ ጓደኞቼ አባቶቻቸውን ሲፈልጉና ለንስሐ ለጸጸት ጊዜ ሲሰጡ እሳቸው ጊዜያቸውን አይኖርም። በቃ የባንክ ደብተር ይሄ ነው፣ በዚሁ ላኪና ኃጢአት ተሰርዮልሻል የሚሉ አባቶች አሁን አሉ፣ ፍጥጥ ባለ መንገድ። እውነት ይሄን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትደግፈዋለች ወይ?
ምንም ማድረግ አንችልም። ዓለም ሁለቱንም ነገር ስለሆነ እያስተናገደች ያለችው። ግን እግዚአብሔር ይመስገንና እንዲህ አይነት እንደ አባ ማሩ አይነት ካህን ጨርሶ ለቤተ ክርስቲያኒቱ የሚመጥን አይደለም። በጭራሽ የካህን ቃል አይታጠፍም። አንድ ነው። በራሱ ሀሳብም አይደለም የሚመራው። ቅድም እንዳልኩት የእግዚአብሔር እንደራሴ ነው። የእግዚአብሔርን ሕግ አስፈጻሚ ነው። የቤተ ክርስቲያኒቱ ጠበቃ ነው። ቤተ ክርስቲያኗ የሰራችውን ያንን ማስፈጸም ነው እንጂ በራሱ ጊዜ ሲፈልግ ንስሐን ማሳነስ ሲፈልግ እንትን ማለት የለበትም። በእርግጥ የሚያያቸው እይታዎች ሊኖሩ ይችላሉ። በሽተኛ ከሆነ የሚሰጠው የቀኖና አይነት ሊለይ ይችላል። ጤነኛ ከሆነ ደግሞ ሽማግሌ ከሆነ እንደገና ወጣት ከሆነ ካህኑ ዓይን አለው ራሱን የቻለ ዓይን። ከዛ አንጻር የንስሐ ሁኔታዎች ሊለያዩ ይችሉ ይሆናል እንጂ እንዲህ አይነት ነገሮች አሉና ከስርዓተ ቤተክርስቲያን አንዱ ካህን ጥቅም የማይገዛው የሚለው ቅድም አባም አንስተውታል። በጣም ቅዱስ ጢሞቴዎስ አባቱ ቅዱስ ጳውሎስ የነገረው ይሄንን ነው። ከዚህ ነገር እንዲጠበቅ እንዲቆጠብ ማለት ነውና በእውነቱ እንሰማለን። እጅግ በጣም በሚያሳዝን ሁኔታ እንዲህ አይነት ነገሮችን መስማት ከጀመርን ቆይተናል። ግን የቤተ ክርስቲያኒቱ ስርዓት አይደለም። በገንዘብ ኃጢአት ይሰረይልሃል፣ ይሄ የኢትዮጵያ ኦርቶዶክስ ሳይሆን የሉተር አስተሳሰብ ነው። ገንዘብ በጭራሽ ኃጢአትን ሊያስተሰርይ አይችልም። ግን ይሄ ሰው መጾም የማይችል ከሆነ፣ መጸለይ የማይችል ከሆነ፣ አስቸጋሪ ደዌ ላይ ያለ ከሆነ ምን ሊያደርግ ይችላል? ገንዘብ ካለው በገንዘቡ ለድሆች፣ ለካህኑ አይደለም የሚሰጠው፣ ለካህኑ አይደለም። ካህኑ ነፃ አገልግሎት ነው የሚያገለግለው እንጂ ለካህኑ ከንስሐ ጋር የተያያዘ ነገር በጭራሽ ሊቀበል አይገባም። ካህኑ ነፃ አገልግሎት ነው። እንዲሁ የሰጠኋችሁን እንዲሁ ስጡ ነው የተባለው። ስለሆነ በእውነቱ ይሄንን ሰማያዊ ጸጋ ይህ ተራ የሆነ ጥቅማ ጥቅም የሚገዛው ከሆነ አስቸጋሪ ነው፣ ጥያቄ ምልክት ነው በሕዝቡ እየተፈጠረ ያለውና እንደ አጠቃላይ ግን ገንዘብ ከንስሐ ሕይወት ጋር ወይም በገንዘብ ንስሐን ጽድቅን መዋጀት አንችልም። የሚጾም ከሆነ የሚጸልይ ከሆነ ኃይሉ ካለው እውነተኛ ጸጸት ነው። አለዛ ድሆች እንዴት ይሁኑ? ገንዘብ የሌላቸው አካላት ላይድኑ ነው ማለት እኮ ነው። ግን ባው እንተ ጸባብ አንቀጽ፣ በጠባቡ በር ግቡ ነው የተባልነው። በጠባቡ በር ግቡ ማለት ደግሞ ምንድን ነው? ሀብታምም ቢሆን ጹም፣ ጸጸትም የሚባለው ይሄ ነው። ጸልይ፣ መብላት ሲችል ሁሉም ነገር እያለው አይ ጹም፣ ስገድ፣ ይሄ ጠባብ መንገድ ነው። ስለሆነ ወደዚህ ነው ልናሳድጋቸው ልናመጣቸው የሚገባው። ሕሊናቸው እኮ ይጠይቃቸዋል። እውነቱን ለመናገር ይሄ moral obligation የምንላት ነገር ይቺ እውነተኛዋ ነፍስ አለች ውስጥ። እንዴ አንተ ገንዘብህን ሰጠህ በዚህ የእግዚአብሔርን መንግስት ልትዋጅ ነው ልትድንን ነው ብላ ትጠይቀናለች። ስለሆነ እንዲህ አይነት ቀልዳ ቀልዶች በእውነት ለቤተ ክርስቲያን የሚመቹ አይደሉም በጭራሽ በጭራሽ። እና ምእመኑ ከነዚህ አይነት ተኩላዎች ሊጠነቀቅ ሊጠበቅ ያስፈልጋል። ራሱን ለእግዚአብሔር መስጠት ያስፈልጋል። ቅድም ተብሏል እኮ አይደለም እንዴ? ሲተረጎም ንስሐ ምንድን ነው? መጸጸት ነው፣ መመለስ ነው። ከእግዚአብሔር እቅፍ ወደ እግዚአብሔር እቅፍ መመለስ ነው። ለምን በደል ሲሰራ ከእግዚአብሔር እቅፍ የሰው ልጅ ይወጣል። በንስሐ አማካኝነት ደግሞ ሲጸጸት ልቡ ሲሰበር ያን ጊዜ በርህን ክፈትልኝ አይደለም አንኳኳለሁ፣ ቆሜ እገባለሁ፣ ካንተ ጋር እራት እበላለሁ። አብሮ እራት ለመብላት ነው፣ አብሮ ለመዋል ነው፣ አብሮ ለማደር ከማን ጋር? ከፈጣሪው ጋር። ስለሆነ በገንዘብ ምክንያት አይደለም ይሄ ልብ ደግሞ የሚከፈተው። አሁንም ተደፍኖ በገንዘቡ ምክንያት እግዚአብሔርን ወደ እኔ ያቀርባለሁ ማለት ከባድ ስህተት ነውና ይሄ ስህተት ነው ማለት ነው።
አራት መንገዶች አሉ የንስሐ መስጫ፦ ጾም፣ ጸሎት፣ ስግደት፣ ምጽዋት። እነዚህ አራቱ መንገዶች ጸሎትን አናስገባም። ስለ ኃጢአቱ ስራ ሎቱ ጾመ በእንተ ኃጢአቱ በአምጣነ ክህሎቱ፣ በሚችለው መጠን ስለ ኃጢአቱ ጾም ስራለት ይላል። አሁን አራቱ መንገዶች ንስሐ መንገባባቸው መንገዶች ናቸው። ሰው አሁን ለምሳሌ መስገድ ማይችል ከሆነ፣ መጾም ማይችል ከሆነ፣ መጸለይ ማይችል አንልም። ተመስገንም ጸሎት ነው። የጸሎት ትንሽ ትልቅ የለውም። ህሊና ጸሎት ማለት ዳዊት ተናግሮታል እኮ፣ ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ፣ ዳዊትንና ገርነቱን ተመልከት ነው ያለው። ምጽዋቴን አላለም፣ ስግደቴን አላለም፣ ጾሜን አላለም፣ ምኔን አላለም። እነዚህ ሌሎቹ ነገሮች ተጨማሪ ናቸው። ትልቁ ይውህና ነው። ሰው ልቡ ቀና ከሆነ አበቃ። ሃይማኖት ይዞ ልቡ ቀና ከሆነ፣ ትክክለኛ ሃይማኖት ይዞ ማለት ነው። ልቡ ቀና ከሆነ ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ፣ ዳዊትና ገርነቱን አስብ ነው፣ በቃ አለቀ። ገር ከሆነ አንድ ሰው እነዚህን ነገሮች ቀናነቱን ይዞ አራቱ ነገሮች ይሰጡታል። አራቱን ማይችለውስ በአምጣነ ክህሎቱ በሚችለው መጠን ስጠው፣ ከሚችለው በላይ አታሸክመው ነው። ቅድም አባታችን ሲናገሩ ሰምተሽ ከሆነ እንትኑ ካህኑ የሚያይበት ዓይን አለው ብለዋል። አስተውለሽ እንደሆነ ዓይን አለው። ከዘመናዊ ጠበብቶች ከፈላስፋዎች የካህን አይምሮ ይበልጣል። ለምን? የእነሱ ስጋዊ ዓይን ነው ያላቸው። ይሄ መንፈሳዊ ዓይን ነው ያለው። ከዚህ ከምድር እስከ ጽርሐ አርያም የሚመለከት ዓይን አለው። ከዚህ ከምድር እስከ በርባሮስ የሚመለከት ዓይን አለው ካህኑ ትክክለኛ የክህነት ስራ የሚሰራ ከሆነ። ለምን? የተቀበለው ቅድም እንዳልኩት የአምላኩን ስልጣን ስለሆነ የሰጠው፣ የራሱን ስልጣን ስለሆነ የሰጠው። ስለዚህ ይሄ ካህን በሚችለው መጠን አራቱን መንገዶች የንስሐ መግቢያችንን መንገዶች አራቱን መንገዶች የሚችለውን ይሰጣል። ጾም ማይችል ሰው አለ፣ ጸሎት ማይችል ሰው፣ ጾም ስግደት ማይችል ሰው አለ። እነዚህን ማይችል ታማሚ በሽተኛ ከሆነ ገንዘብ ካለው ገንዘቡን ይሰጣል። የሚሰጠው ለማን ነው? ከሶስት እጅ ነው የሚከፈል። እንደ ስርዓተ ቤተ ክርስቲያኑ የንስሐ ገንዘብ ከሶስት ነው የሚከፈል። አንደኛው ለነዳያን ይሰጣል። አንደኛው እጅ ጧፍ ዕጣን ለሌላት ቤተ ክርስቲያን ታይቶ ይሰጣል። ቤተ ክርስቲያን ትጸልያለች። በእንተ ድውያን እያለች ትጸልይ እንዴ በየሌሊቱ ሰዓታቱ ላይ አይደል አባታችን እንዴ በተሳሳት ምናልባት ትጸልያለች። 24 ጸልዩልኝ ሳትባል ነው ቤተ ክርስቲያን የምትጸልዩ። የሚገርመው ነገር ደግሞ ጠይቀሽ አይደለም ቤተ ክርስቲያን የምትጸልይ፣ ጸልዩልኝ አልተባለም። እነሱ ግን አውቀው ይጸልያሉ። ቤተ ክርስቲያን አውቃ ትጸልያለች። በዛ ይጠቀማል። የዛ በረከት ተሳታፊ። ሶስተኛው እጅ ለእውነተኛው ካህን የሚደክም ከሆነ ለንስሐ ለሚደክምለት፣ ለሚያስተምረው፣ ለሚገስጸው ካህን ይሰጣል። ሶስተኛው እጅ እሱ ምን ያደርገዋል ነው። እሱ ደግሞ ከፍሎ ከሁለት ይከፍልና ግማሹን ለነዳያን ይመጸውትለታል፣ ግማሹን እሱ ለሚጸልየው ለጸሎቱ ዋጋ ያደርገዋል። ስርዓተ ቤተ ክርስቲያን ይሄ ነው የሚሰራለን። ከሶስት እጅ ይከፈላል የንስሐ ገንዘብ ማለት ነው። አሁን ይህን አድርጎ ይህንንስ ማይችል ከሆነ ይህ ሰውዬ የታመመው ሰው መጾም ማይችል ከሆነ፣ መስገድ ማይችል ከሆነ፣ መመጽወት ማይችል ከሆነ ታዲያ ምንድነው ንስሐው የሚደረገው? ካህኑና ቤተሰቦቹ ተካፍለው ይጾሙለታል።
የንስሐውን የሚሰጠውን ንስሐ ቤተሰቡና ተካፍለው ይጾሙለታል።
የንስሐውን ካህኑ አዎ ግዴታ አለበት ካህኑ። የማይችል ሰው ካለ ካህኑ ራሱ ያችንም እኮ ሶስተኛ እጅ ይሰጠው ያለው መጽሐፍ ያለው እኮ ስለሚጾምለት ስለሚሰግድለት ነው። ዝም ብሎ ለዘራፊው ቅድም እንዳልሽው እነ ቄስ ማሩና አይደለም፣ እንደ ቄስ ኮሶ ለሆነው ማለት ነው። ትክክለኛው ካህን የዕለት ውሎ የሚበላው አለው አይደል ይላል አይደል መጽሐፍ አባታችን። ለሰራተኛ ደሞዙን ይገባዋል። በፈድፋደሰ ለእመ ይምህሩ ለሚያስተምሩ ሰዎች ይበልጥ ምን ይገባቸዋል? ዋጋቸው ይገባቸዋል። ቅዱስ ጳውሎስ ይገባቸዋል ብሏል። ስለዚህ የሚያስተምር የሚደክም ከሆነ፣ ያ ካልሆነ ግን በላ ደይኖ መቅሰፍቶ ነው አይደል አባታችን? አዎ ያን ማያደርግ ከሆነ ቅዱስ እንደ ቄስ ማሩ የሚያታልል ከሆነ መቅሰፍትና በደልን ነው የሚበላው። ለራሱ ዕዳ ነው የሚያከማች ካህኑ። በዚህ አጋጣሚ እንዲህ ለሚያደርጉ ካህናትም እንደው ማስጠንቀቂያ ነው ማለት ይቻላል። ይህ ፕሮግራም ጥሩ ነው ያደረጋችሁት፣ እግዚአብሔር ይስጥልን። እና ልብ ያለው ይመለሳል፣ ልብ የሌለውማ እንግዲህ ምን ይደረጋል? እና ይሄ ነው ትልቁ ነገር። በአራት መንገድ ንስሐ ይሰጣል። ከአራቱንም የማይችል ከሆነ ካህኑ ይካፈልለታል፣ ቤተሰቡ ይካፈልለታል፣ ይጾማል ማለት ነው። ይጾምለታል ማለት ነው።
እንደዚህ አይነት ስህተቶች እየሰማን ነው የመጣ ነው በዚህ ዘመን ብላችሁኛል። ከመስማት ባሻገር ምን አረገች ቤተ ክርስቲያኗ? እናንተስ ምን አረጋችሁ? ይመለከተናል ብዬ ነው።
አሁን የኛ ቤተክርስቲያን ጉዳይ አሳሳቢ ነው። ይቅርታ አድርጉልኝና ግልጽ ነው ተናግሬ ማልፈው። እኔ ካህኖታቻችን አናውቃቸውም። ቤተክርስቲያኗ ያሉትን ካህናት አገልጋዮች ሰፍራ ቆጥራ አላያዘቻቸውም። በየመንደሩ ነው ክህነት የሚሰጠው። እኔ አንድ ጳጳስ ከተዋወቅኩኝ ክህነት ስጡኝ ካልኩ ምግባሬን አይጠይቁኝም፣ ዝም ብሎ ይሰጠኛል። እኔ ግልጽ ነው መነጋገር ያለብን፣ መሆን የለበትም እንዴ። እኔ አሁን ሰሞኑን የሰማሁትን ልንገራችሁ። ጸሎተ ሃይማኖት ላልዘለቀ አንድ ወጣት ክህነት ተሰጥቶታል ቅስና። ያስተማሩት አባት በሕይወት አሉ። ጸሎተ ሃይማኖት እምቢ ብሎ ነው ያቋረጠው። አሁን ምንድን ነው የሚሆነው? ይሄ ሰው ምንድን ነገ ቄስ ነኝ ብሎ መስቀል ይዛል። ፍታት ፍታት ቢባል እንዴት አድርጎ ሊፈታ ነው? ቅዳሴ ቀድስ ሲባል እንዴት አድርጎ ሊቀድስ ነው? እየተግባባን ነው። ከባድ ነው። ልናስተውል ያስፈልጋል። ስለዚህ ቁጥጥር ያንሰናል። አንዱ ይሄ ነው። ሁለተኛ ግን ምዕመናኑ ድርሻ አላቸው። እንዲህ አይነት ሰዎች ሲያጋጥሟቸው ወደ ቤተ ክርስቲያን መጥተው ለቤተ ክርስቲያን የበላይ ጠባቂዎች፣ ለቤተ ክርስቲያን እንጠብቃታለን ላሉ ለተሾሙ አባቶች ማሳየት አለባቸው፣ መንገር አለባቸው። ስልጣኑ ይያዛል። ተግባብተናል አይደል? ምዕመናንም ድርሻ አላቸው። እኛ ብቻ አይደለም መውቀስ፣ ምዕመናኑም ድርሻ አላችሁ እናንተ በራሳችሁ። ምክንያቱም እንዲህ አይነት የሚያታልል ሰው ሲገኝ መጠቆም ይቆማል። በእርግጥ እዚህ ብትጠቁሙት ሌላ ቦታ ሄዶ ሊያታልል ይችላል። እንግዲህ ሕሊናው ይውቀሰው። ከዛ በኋላ ስራው የእግዚአብሔር ስራ ስለሆነ መድኃኒዓለም ይፈርድበታል መጨረሻ ላይ ሳይኖረው አለኝ ብሎ የሚያታልል ካለ ማለት ነው። ስለዚህ ንስሐ አባት አንድ ሰው እንደዚህ ለሚያታልሉ ካህናት ቤተ ክርስቲያኗ ቁጥጥር ልታደርግ ይገባታል ብዬ ነው የማስበው።
እንግዲህ ንስሐ አባት የሌለው አካል የለም፣ ክርስቲያን ሆኖ ማለት ነው። አጠቃላይ ከላይ እስከታች ድረስ አንድ እኮ ጸጋ ነው። ቅድም እንዳልነው ከሰባቱ ምስጢራት ቤተክርስቲያን አንዱ ንስሐ ነው። ንስሐ ከሆነ እንዲሁም ርኅርኅት ሕግ የተባለችውና በክርስቶስ የተቸረን ትልቅ ጸጋ ነው። እውነቱን ለመናገር ንስሐ በብሉይ ኪዳን የነበረው አንድ ሰው ካጠፋ ግደለው፣ ቁረጠው ነው። ዘሰ ቀተለ በሐውልት ይሙት በሐውልት፣ በድንጋይ የገደለ ካለ በድንጋይ ተወግሮ ይሙት ነው። በሐዲስ ኪዳን ግን ትልቅ ጸጋ የተሰጠን ምንድነው? አንዱ ንስሐ ነው። ስለሆነ የዚህ ጸጋ ተካፋይ የማይሆን የለም። ከፓትርያርክ ጀምሮ እስከ አናጉንስጢስ ድረስ ታች ድረስ ወይም ከኳድሬ እስከ ቤተ መንግስቱ ስንሄድ እስከ ነገስታት ድረስ ሁሉም የንስሐ አባት የማይኖረው አካል የለም። ግን ቅድም እንደተባለው ክህነቱ የሚመጣበት የአመጣቱ ችግር በቂ ስልጠና ተወስዶበት በቂ እውቀት ኖሮት አይደለም ወደዚህ የሚመጣ። እውነቱን ለመናገር ቅድም አባ ብለውታል። በዚህ ህይወት የተሰማራ ሰው በትክክለኛው መንገድ መጥቶ የሚያጣው ነገር የለም በጭራሽ። ተረጂ ሳይሆን የሚሆነው እሱ ረጂ ነው እንደውም ወደ መሆን የሚመጣው። እግዚአብሔር ይመስገን አሁን ቤተክርስቲያኒቱ ያሳጣችን ነገር ስለሌለ ማለት ነው።
ግን አመጣጡ ብልሽት ያለ እንደተባለው ጸሎተ ሃይማኖትን ሳይዘልቅ ይመጣና ግራ ይጋባል፣ ግራ ይጋባል። ለምእመናን ማስተማር የለም። ቢያስተምር እኮ ከንስሐ ጋር በተያያዘ ብቻ ሳይሆን አባታችን እንደዚህ ለኛ እየደከመ ነውና ምን እናድርግ ይላሉ እነሱ። አይን አላቸው አደለ እንዴ? የካህናት የኑሮ ሁኔታ ያውቃሉ፣ ዝም አይሉ። ግን መቅደም ያለበትን አይደለም እያስቀደመ ያለው ካህኑ። ቢያንስ አራቱን ወንጌል ያሄደ ይሁን የተማረ ይሁን ነው የሚለው ፍትሐ ነገሥት አንቀጽ 9 ላይ ማለት ነው። አንድ ካህን እኒህን አራቱን ወንጌሎቹን ቅድም አባ ያሉት እንዳለ ሆኖ ማለት ነው በትክክል እያስተማረ ከሄደ ሲያስተምር እሱም ይማራል። እውነቱን ለመናገር መድረክ ላይ ስንቆም እኮ እኛንም እየወቀርን ነው። ይሄን የምናገረውን ቃል እንዴት ነው የምተገብረው እያልን ነው ያለ ነው። እና በእውነቱ እኔ እንዲህ አይነት ስራዎች እንዳይፈጸሙ ሁላችንም ኃላፊነት አለብን። የቤተ ክርስቲያኒቱ ታላላቅ አባቶቻችን ኃላፊነቱ አለባቸው። ወደ ስልጣነ ክህነት የሚመጡ አካላትን በጣም ጥንቃቄ በተሞላበት መልኩ መሾም ይኖርባቸዋል። ከዚህ ባሻገር ራሱ ከምእመኑ የሚጠበቅ ነገር አለ። ቅድም እንዳልኩት ይሄ አባማሩና አባኮሶን የሚወደው ህዝቡ አባማሩን ነው እየሆነ ያለው አሁን። እኔ ጥሩ ጥሩ ሀሳብ ስለሆነ ነው። ዘመኑ የገባቸው ካህናት የት አሉ ማለት ምን ማለት ነው? ህጉን የማያጠብቁብን አደለ? ላላና ዘና ወደሚለው ወደ ፕሮቴስታንቱና ወደ ሌላው ዓለም ይሄ ጭብጨባና ይሁን ይሁን የሚለውን የነሱን የእግዚአብሔርን ቃል ሳይሆን የሚያስፈጽሙት ተነሳዩ ይዞት የመጣው ንስሐ የሚገባው ሰው የእሱን ሀሳብ ተቀባይነት አጽድቆለት እንዲመለስ የሚፈልግ ትውልድ እየመጣ ነው ያለው ከምእመናችንም ማለት ነው። ከዚህ አንጻር የሁላችንም የስራ ድርሻ አለብን። ንስሐ አባት ስናወጣ እጅግ እጅግ በጣም ብዙ ጥንቃቄዎችን ማድረግ አለብን። ወደ ክፉነት አይደለም፣ ይሄ ክፉነት አይደለም፣ የህይወት ጉዳይ ነው። ጉዟችን እስከ ሰማያዊው ዓለም ነው፣ ምድራዊ ብቻ አይደለም። እና ከዚህ አንጻር የሁላችንም ድርሻ አለበት በዚህ በንስሐ ህይወት ሂደት ለማለት ፈልጌ ነው። እግዚአብሔር ይስጥልን።
ተመልካቾቻችን ስለ ንስሐ ጠለቅ ያለ እውቀት ነው ወደ እናንተ እያደረሰን ያለ ነው። ንስሐ ያልገባ ምእመን ቅድም እንደተባለው ቀዛፊ የሌለው ጀልባ ነው ብለውናል አባታችን። የሁላችንም ፍሬ የምናፈራበት ወደ እግዚአብሔር በንጽህና የምንቀርብበትን ትልቁን መሰረታዊ ጉዳይ ነው እያወራን የምንገኘው። ፕሮግራማችን አሁንም ይቀጥላል። ከኛ ጋር ቆዩ። ስለ ንስሐ ስናወራ እናንተም በንስሐ አባትነት ጸንታችሁ እንደምታገለግሉ አውቃለሁኝ። እንደው ልጆቻችሁን እንዴት ባለ አባትነት ትጎበኛላችሁ፣ ትገስጻላችሁ? የልጅነትና የአባትነት ግንኙነታችሁ ምን ይመስላል? ምክንያቱም በርካታ ምዕመናን ቅራኔ አላቸው። እንግዲህ በየዘመኑ ሲመጣ በየዘመኑ በርካታ አመሎች እናመጣለን። እኛ ምዕመናኖችም በርካቶቹ የኔን ቤት እኮ የንስሐ አባቴ ዞር ብለው አያዩትም፣ ጸሎትም አያረጉበትም፣ እኔ ቤት ደህና አደርሽም አይሉኝም፣ ጸበል ልርጭም አይሉኝም። ምክንያቱም እኔ እንደሌላው ደግሼ አሙቄ ምናምን ማቀርበው ነገር የለኝም። ከጎረቤት ጎረቤት ይለያያል። በአንድ አይን በእኩል አይን በእኩል የንስሐ አባትነት ኃላፊነት ልጆቻቸውን አይጎበኙም የሚሉ ደግሞ ምዕመናን አሉ። ለሱም ሁለታችሁ አጠር አጠር እያደረጋችሁ መልሱን ትሰጡኛላችሁ።
እንግዲህ በተቻለ መጠን ይሄን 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 አደርጋለሁ ይሄን ይሄን አደርጋለሁ ማለት እንደ ግል ያስቸግራል። እውነቱን ለመናገር አንዳንዴ ራስን ማጽደቅም ስለሚሆን ግን ለትምህርት ይሆናል ተብሎ ከመታሰቡ አንጻር ታስቦ ለሁላችንም እኔ የማደርገው በየቤቱ ጸበል መርጨት እውነቱን ለመናገር አልለመድኩም። የሚታመሙ ሰዎች ካሉ ብቻ እሄዳለሁ። እንደገና የወለዱም ካሉ ሄጄ እጠይቃለሁ። በዋናነት እኔ አገልግሎቴ ወርሃዊ ጉባኤ አለን። ከወር አንዴ ልጆችን አያለሁ፣ እሰበስባለሁ። እዚሁ ህንፃ ነው የምንማማረው። እግዚአብሔር ይመስገን መድኃኔ ዓለምን ነው የምናስበው። የባለቤቱን ወርሃዊ ጉባኤ መታሰቢያ በማድረግ ቃለ እግዚአብሔር ተከታታይ ትምህርትና እንደገና ደግሞ ወቅታዊ የሆኑ ጉዳዮችን አንስተን በደንብ እንማማራለን እና የማይመጡ ልጆች ካሉ እጅግ በጣም አስፈላጊ ሆኖ ነግረውኝ ካልቀሩ በቀር የሚቀር ሰው አይኖርም፣ ይመጣል። መቅረታቸውንም አውቃለሁ። በዚህ በዚህ ምክንያት ነው የገሌ የቀረው ብዬ እንድል የሚያስችለኝን መረጃ ይሰጡኛል አስቀድመውና በዋናነት እኔ ትምህርት ላይ ነው የማተኩረው። ቤት በየቤቱ ሄዶ መርጨቱ ጥሩ ነው፣ እግዚአብሔር ይመስገን ጥሩ ነው፣ በረከት ነው። ቤቱ ጸሎት መደረጉ ጥሩ ነገር ነው። ከዚህ በላይ ግን እኔ የማምነው ምንድን ነው፣ የሰው ልጆች ራሳቸው ውስጣቸው በቃለ እግዚአብሔር ቢጸዳ ብዬ አምናለሁ። የእግዚአብሔርን ቃል ቢረጩ ውስጣቸው ከጸዳ ለቤታቸው ብርሃን ነው፣ ችግር የለውም። ለቤተሰባቸው ሰላም ናቸው። ከዚህ አንጻር የማደርገው ይሄንን ነው። ከዛ በተጨማሪ ግን አብዛኛው የንስሐ ልጅና የአባት ግንኙነት ግላዊ ጉዳይ ነው። አብዛኛው ግላዊ ጉዳዮችን ቁጭ ብለን በየጊዜያቱ ጠፋ ሲሉም ለምንድን ነው ቅድም እንዳልኩት ወርሃዊ ጉባኤ አለን። ከዛ ባሻገር ግን ግላዊ ጉዳያችን ላይ ሰፋ ባለ ሁኔታ የገሊት ጠንካራ ጎኗ ምንድን ነው? ድክመቷስ ምን ላይ ነው? ወንድሜ ምንድን ነው ጠንካራ ጎኑ፣ ድክመቱስ ምንድን ነው የሚሉ ነገሮችን የማሳይበት በግል ነው፣ እንደ ግል ማለት ነውና እንዲህ አይነት አገልግሎቶችን በተቻለ መጠን ለማሟላት እሞክራለሁ።
የንስሐ አባትና የንስሐ ልጅ አቀራረብ መሆን ያለበት ንስሐ አባትየው የዋህና ርኅሩህ ሆኖ ንስሐ ልጁን መምከር ነው። ንስሐ ልጅየው ደግሞ የአባቱን ድካም ለሱ ብሎ የሚለፋውን ለሱ ብሎ የሚደክመውን ድካም ተመልክቶ ከኃጢአት መራቅ ነው። እነዚህ ሁለት ነጥቦች በጣም አስፈላጊ ነጥቦች ናቸው። አባትየው በርኅራኄ በየውህና ልጆቹን አጥብቆ ማስተማር ነው። ልጆቹም ደግሞ የአባታቸውን ድካም አሁን ለምሳሌ ዛሬ የሰራውን ኃጢአት ንስሐ ተቀብሎ ሄደ። ንስሐውን ሳይጨርስ መልሶ ሊሰራው ይችላል። አሁን መጣ እንደገና ንስሐ አባትየው ጋር እያደከመው ነው እንግዲህ ንስሐ አባትየውን። ያን ተመልክቶ አባቱን አክብሮ እግዚአብሔርን ፈርቶ ከኃጢአት መራቅ ነው። አባትየውም ደግሞ ልጁ 10 ጊዜም ቢመጣ በየውህናና በርኅራኄ ማስተማር መቆጣት የለበትም። ለምን ብትይ አባ ኤስድሮስ ሙሴ ጸሊም አባ ኤስድሮስ ጋር በቀን 11 ጊዜ መጥቷል ንስሐ 11 ጊዜ አልሰለችው። በየውህና በመጣበት time ሁሉ እያስተማሩ እየመከሩ እንዲያርግ እንዲያርግ እሳቸው ለበቁበት ጸጋ አድርሰውታል። መጨረሻ ላይ ያ ወንበዴ የነበረውን ሰውዬ አድርሰውታል። ይሄ ትልቅ ምስጢር ነው። ካህኑም በየውህና በርኅራኄ ሆኖ አለመሰልቸት፣ ምእመኑ ካህኑን አባቱን ላለማርከም እግዚአብሔርን ላለማሳዘን ከኃጢአት መጠበቅ ያስፈልገዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ስራ ሰርቶታል። ጴጥሮስም መርጦታል አይደል? ሲመርጠው ከዓሣ አጥማጅነት ነው። ምንድን ነው ያለው? ከእንግዲህ በኋላ ዓሣ አታጠምድም፣ ነፍሳትን የምታጠምድ አድርጌሃለሁ አለው። ከትንሣኤ በኋላ ጴጥሮስ የት ነው የተገኘ? ዓሣ ሲያጠምድ ተው ተብሏል እኮ እንዳትሄድ በዛ መንገድ ተብሏል። እንዳትሄድ ተብሎ በዛ መንገድ ግን የተገኘው እዛው ላይ ነው። አሁን ክርስቶስ አገኘው። እንዲያውም ራቁቱን ነበረ፣ ዘሎ ወደ ባህር ጥልቅ ብሎ ገባ። እያጠመደ ስለነበር ሌሊቱን ገና አላገኘም። ክርስቶስ ሲመጣ ነው 153 ዓሣዎች የተያዙላቸው። እና ያን ሁሉ ለማይጠቅመው ተው የተባለው እንደገና ገብቶ አልተጠቀመበትም እኮ ደግሞ አላገኘም፣ አላጠመደም፣ አንዲት ዓሣ አላገኘም። ያ በእድሜ ልኩን ዓሣ በማጥመድ ልምድ ያለው ጴጥሮስ አንድ ዓሣ አላገኘም ሌሊቱን ሙሉ። ለምን? ተው የተባለውን ስለተመለሰ። ወደ ኃጢአት ተመልሶ ተው ወደ ተባለ መመለስ እንዲህ ነው። ይህንንም ተመልክቶ የንስሐ ልጁ መጠንቀቅ አለበት። የንስሐ አባትየው በርኅራኄ። ከዚያም በኋላ ክርስቶስ ምንድን ነው ያለው? ወእምድኅረ መሱ ከበሉም በኋላ ለጴጥሮስ አንድ ትእዛዝ ተሰጠው። በጎችን ጠብቅ፣ ጠቦቶችን ጠብቅ፣ ግልገሎችን ጠብቅ። ለምን እንዲያረክ አላለው። አዎ አላለው። ለምን? የሰው ሰውነት ደካማ ስለሆነ ስለሚያውቅ። ንስሐ አባትና ንስሐ ልጅ በዚህ መንገድ ነው መጓዝ ያለበት። እና ስንይዝም ንስሐ ልጅ እኔ ብዙ ንስሐ ልጅ የለኝም። እንዲያው አንድ አምስት ስድስት የሚሆኑ ናቸው። ለምን ተጓዥ ስለሆንኩኝ የኔ ጉዞ ያው በየሀገሩ ነው። ስብከተ ወንጌሉም በየሀገሩ በጎንደር ቋሚ ቢሆንም እዛ በተዘዋዋሪ ሰባኪነት ጎንደር ላይ ተመድቤ በአቡነ ኤልሳ በረከታቸው ይድረሰንና በሳቸው እዚያ ላይ ደብዳቤ ተሰጥቶኝ በተዘዋዋሪነት ያሉትን ወረዳዎች አስተምራለሁ፣ ቤተክርስቲያን አንጻለሁ። ግን ይህን ስለሆነ ስራዬ ብዙ ንስሐ ልጅ አልይዝም። ለምን አንድ ቦታ ተቀማጭ አይደለሁም። ለምን እረኛው ጎንደር በጉ ሸዋ መሆን የለበትም። ይሄን ነው ብዙዎች ንስሐ ልጅም ያዝ ሲሉኝ አልይዝም ነው የሚል። ለምን ሲሉኝ ተቀማጭ አይደለሁም። አሁን የንታ ተቀማጭ ናቸው፣ አንድ ቦታ የተመደቡ ናቸው። ልጆቻቸው ሲፈልጓቸው ያገኟቸዋል። እኔ ዛሬ አዲስ አበባ ተገኝቼ ነው፣ ነገ ጎንደር ነኝ፣ ተነገ ወዲያ አክሱም ነኝ። ስለዚህ ብዙ ንስሐ ልጅ የለኝም። ግን የሚይዘው ያሉትን የሚይዘው በዚህ አይነት መንገድ ነው። በመጣው ሰዓት አሁን በተለይ አዲስ አበባ ላይ ነው የተወሰኑ ያሉት። እነዚያን በየቤታቸው ሄጄ እጠይቃለሁ ስመጣ ለምሰብስቤ ለማስተማር ስለማይመቸኝ ስለሌለሁም አገልግሎቴ ሌላ ቦታ ስለሆነ እጠይቃለሁ። ግን እነዚያንም አሁን ቀንሼ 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 ሶስት ነው የቀሩ ለሌላ አባት። እንደውም አንዷን ልጄ ለንስሐ አባቴ ነው ለራሴ ንስሐ አባት ለእሳቸው ሰጠሁኝ። አልተገኘሁማ ልጠፋብኝ ነው። ስለዚህ ለንስሐ አባቴ አስረከብኩ። ሌሎችም ላስረከበው እየተዘጋጀው ነው። እና እንደዚህ ነው መደረግ ያለበት እንጂ እኔ የሚገርመኝ ነገር አለ። ከዚህ አሜሪካ ንስሐ ልጅ ያላቸው ሰዎች አሉ። ከዚህ አውስትራሊያ ንስሐ ልጅ ያላቸው አሉ። እንዲህ አድርገው ነው የሚያስተምሩት። እሺ ማስተማሩን ያስተምሩ። ኃጢአት ቢሰሩ ቄደር መጠመቅ ቢፈል አንዱ የቤተ ክርስቲያን ስርዓት እንዲህ አድርገው ሊያጠምቋቸው ነው። እሺ ንስሐውንስ በስልክ ይስጡ። እሺ ስርዓት ባይሆንም መቼም አባቶቻችን በደብዳቤ አስተምረዋል። በደብዳቤ እየላኩ አስተምረዋል። እሺ በዘመኑ ባፈራው በስልክ ይህን ይህን አድርጊ፣ ይህን አድርጊ፣ ይህን አድርጊ፣ ከዚህ ተቆጠቢ ይበሉ እየደወሉ ችግር የለውም። ቄደሩ እንዴት አድርገው ሊያጠምቁ ነው? እኔ አንድ ያጋጠመኝ ልንገራችሁ፣ ትምህርት እንዲሆን ነው ስለምፈልግ ነው። ካናዳ አንድ ልጅ አለችኝ እና ሰው ነግሯት ነው፣ አታውቀኝም። እዛ ያሉ ልጆች አሉኝና እነሱ ነግረዋት ነው። በአንተ እጅ ካልሆነ ንስሐ አልገባም አለኝ። ንስሐ እኔ አልሰጥሽም አልኳት። ካልሆነ ሳልቆርብ ልቀመጥ ነው። ባለትዳር ናት፣ አራት ልጆች አሏት። የሚገርማችሁ ነገር አማርኛ መናገር ራሱ ማንበብ አትችልም ከመናገር ውጭ። አንድ አባታቸው ነው የምጸልየው። በይ ከዛ ንስሐ አባት ያዥና ከዚያም በኋላ ትነግሪኛለሽ ጉዳዩን አልኳት። ንስሐ አባት ያስያዝኳት ነገረችኝ። ይሄን ጹሚ፣ ይሄን ጹሚ፣ ይሄን ጸልይ፣ ይሄን ጸልይ፣ 40 ቀን እንዲያርጊ ቄደር እሳቸው ጋር ተጠመቂ አልኳት። በቃሏ መሰረት ቄደሯን ተጠምቃ ኢየሩሳሌም ሄዳ ቆርባ መጣች ከባሏ ጋር። ተግባብተናል አይደል? ለምን አሁን ከአንተ አሁን ይሄን አስጨንቃኝ ነው እንደዚህ ያደረኩት። ለሌላ አልናገርም አለች። ምን ልበል አሁን ሜዳ ላይ አትወድቅም እች ልጅ መቼም ቅዱስ ቁርባን እየፈለገች መጥፋት የለባትም እች ልጅ። አልናገርም አለች። ወደዱም በነፍሴ ተጠያቂ ነው እንዲያውም ያለች መጨረሻ ላይ ተጠያቂ ነው እርሱ አላውቆትም አያውቆኝም ግን ተጠያቂ ነዎት አለች። እንግዲህ ምን ላድርግ ብዬ ያን ሰጠው። እዛው ቄደር ተጠመቀች። ዛሬ እየቆረበች ትኖራለች። በቅዱስ ቁርባን ነው የምትኖረው። እና መሆን ያለበት ነገር ይሄ ነው። ንስሐ ልጁና ንስሐ አባትየው መለያየት የለባቸውም። እንደው ማስተዋል አለብን። እግዚአብሔር እንደው እኛንም አበርትቶ ልጆቻችንም አበርትቶ እግዚአብሔር ሁላችንም ለመንግስቱ ወራሽ ያድርገን ነው የምለው። ሌላ ምንም አልልም።
እንደው የንስሐ አባትና ልጅነት ቅርርብን ካነሳን አይቀር የንስሐ አባት እንደተፈለገ ይቀየራል ወይ? መቀያየር ይችላል ወይ? እንደው ደብሮኛል በሚል ስሜት ምእመኑ አይ እሳቸው እኮ በሚል እንደው ጊዜያዊ ስሜት መቀያየር ይቻላል ወይ?
የንስሐ አባትን በተመለከተ ሲይዙ እነሱ ፈልገው ወደው ፈቅደው ነው። በተመሳሳይ መልኩ በሆነ ጊዜ ላይ ደግሞ እንቀይር ብለው ሊያስቡ ይችላሉ። መቀየርም ይቻላል፣ ሊቀየርም አይገባም። እጅግ በጣም አስፈላጊ በሆነው ጉዳይ ላይ አሳማኝ በሆነ ምክንያት ምዕመናን ሊቀይሩ ይችላሉ። ለምሳሌ ያህል ቅድም እንዳልነው አሁን ከስርዓተ ቤተክርስቲያን የወጣ ነገር ሲያደርጉ ብናይ እንደ ልጅነታችን በተቻለ መጠን አባታችን እንዲህ እንዲህ ይሆናል ብለን ለማስረዳት መሞከሩ ጥሩ ነው። ከዛ ውጭ ግን እንደው ወጣ ያለ ከስርዓተ ቤተክርስቲያን ወጣ ያለና ሊያጸድቁን አይችሉም ብለን ሕሊናችን የሚነግረን ከሆነ እነዚህን አባት መቀየሩ እጅግ በጣም ጥሩ ነው። ይሄንን እንዲሁ አይደለም የምለው። ወለእመሰ ዓይንከ ታስሕተከ ዓይንከ ዘየማን ታስሕተከ ምልሃ ወግድፋ እምላዕሌከ፣ ዓይንህ ቀኝ ዓይንህ ብታሰናክልህ አውጥተህ ጣላት ይላል። አንዱ ያው በቁሙ ዓይናችንን ነው ያወጡ አካላትም አሉ። በሁለተኛ ደረጃ ግን ዓይን የተባሉ አባቶቻችን ካህናት ናቸው። አይንተ እግዚአብሔር እንላቸዋለን። የእግዚአብሔር ዓይኖች፣ እግዚአብሔር ሰውን የሚጠብቅባቸው ዓይኖቹ ናቸው። አምላካችን እግዚአብሔር ዓለምን በአራት መንገድ ይጠብቃል። አንደኛው እሱ ራሱ ነው። እሱ ራሱ ይጠብቃል። በሁለተኛ ደረጃ በቅዱሳን መላእክት አማካኝነት ይጠብቀናል። ለእያንዳንዱ አቃቤ መልአክ አለው። በሶስተኛ ደረጃ እግዚአብሔር የሰራው ሕግ ሰውን ይጠብቃል። እግዚአብሔር የሰራቸው ሕጎች አጠቃላይ ለእኛ መጠበቂያዎች ናቸው። አኮ ንሕነ ዘነዐቅቦሙ ለእሙንቱ ሕግጋት አላ እሙንቱ ሕግጋት ያዕቅቡነ ለድኅን ወለተጸውኖ ይላሉ ቅዱሳት መጻሕፍት። ምን ማለት ነው? እኛ ሕጎችን አንጠብቃቸውም፣ ሕጎች እኛን ይጠብቁናል ይላል ቅዱስ መጽሐፍ። ቅዱስ ዮሐንስ አፈወርቅ ነውና አሁን አትስረቅ የተባለውን የሚያከብር ሰው እሱ ሰው ሕጉ ጠብቆታል ማለት ነው። አይታሰርም፣ አይደበደብም፣ ከብዙ ነገር ይጠበቃል። ስለዚህ ሕጉ አንድ ጠባቂ ነው። በዋናነት ግን ሰውን እንዲጠብቅባቸው ዓይን ያደረጋቸው አባቶቻችን ካህናት ናቸው። አባቶቻችን ካህናት ናቸው። በዚህ ምክንያት ዓይን የእግዚአብሔር ዓይኖች ተብለዋል ማለት ነው። ከዚህ አንጻር ይህ ዓይን ማስተዋል ካልቻለ መነቀሉ የግድ ነው። አንጸድቅማ፣ ካህኑም አይጸድቅም፣ ሰውየውም ወይም ተነሳይ ወይም የንስሐ ልጁም አባቱን እየነቀፈ እውነቱን ለመናገር መጽደቅ አይችልም። ስለሆነ ሳይወድ በግድ አካላችን ከዚህ አንዱ የግድ መቆረጥ አስፈላጊ ከሆነ ቆርጦ መጣል የግድ ሊሆን ይችላል። ስለዚህ መብታቸው ነው። አንዳንድ ካህናት አይን ያለቅም የሚል አሉ። ይሄ ውጣት ውጣ የሚጣላ ሰይጣን ነው እንጂ እኔ እውነት የካህናት እሰየው እስካሁን ድረስ አገልግያለሁ እንግዲህ ምንም ማድረግ ካልተግባባን ብሎ ጸሎት አድርጎ ማሰናበት ነው። ለነሱ ምን ይቀርባቸዋል? ምንም ሸክሙ ነው የሚቀላቸው። እውነቱን ለመናገር ሸክም ነው። እግዚአብሔር በሚያውቀው የንስሐ አባትነት ትልቅ ሸክም ነው። ከዚህ አንጻር በሰላም እነሱ ሊያሰናብቱ ይገባል። ምእመናንም መብታቸው ነው። ላይሰናበቱ የሚገባው ግን ምንድነው? ቅድም እንዳልሽው አባኮሱ አይነት ቄሶች አሉ። ስርዓተ ቤተክርስቲያኒቱን ፈጽመው እንደ መልካም ወታደር 50 100 ሺህ ማራኪ ተብሎ እንደው በጥሩ ሁኔታ የሚሸለም አይነት ካህን በጥሩ ወታደር ይመሰላል። ምእመናንን ይዞ ወደ መንግስተ ሰማያት ስለሚተም ማለት ነው፣ ስለሚጓዝ ማለት ነው። እና እንዲህ አይነት ካህናት ብዙ ጊዜ ስርዓቱን ሕጉን ፈጽማችሁ ኑሩ፣ እንዲህ እንዲህ ማድረግ ይገባሃል እያለ የሚያስተምራቸው በመሆኑ ምክንያት ክብድ ይላቸዋል። በዚህ ምክንያት መሄድ አሁንም አይድኑም እኒህ አካላት። ካህኑ እያሉ ያሉት ከምን አንጻር ነው እንዲህ እያሉኝ ያሉ? ኮሶ እኮ ቅድም እንደተባለው አባ ኮሶ ኮሶ እንትን ይላል፣ ያሽራል፣ ውስጥ ያለውን ደዌ ጠራርጎ ነው የሚያወጣው። ጎበዝ የሆነ ካህንም እንዲሁ በተመሳሳይ መልኩ እሱም ዋጋ ያገኛል፣ ምእመናንንም የኃጢአትን በሽታ ቆሻሻ አስወግዶ የእግዚአብሔር ማደሪያ ያደርጋቸዋልና ከዚህ አንጻር ሁለት አይነት አካላት እንዳሉ መታሰብ አለበት ማለቴ ነው።
ካህን መቀየር የለበትም፣ መቀየርም አለበት። እሳቸው ተናግረውታል። የሚቀየረው ግን በሶስት መንገድ ነው። አንደኛ በምግባሩም በሃይማኖቱም ችግር ያለበት ሲሆን፣ እንግዲህ ጥሩ ሰው ሆኖ መጨረሻ ላይ አመል የሚቀየር ሰው ይኖራል። ምግባሩ ጥሩ ሆኖ መጨረሻ ላይ ሌላ ጠባይ ያለው ሰው ሊሆን ይችላል። ውሃ ሲሰጡት ውስኪ አምጡ የሚል ሊሆን ይችላል። ይሄ ሰውየው ባለቤቱ ንስሐ ልጁ ውሃ እየጠጣ እሱ ውስኪ የሚጠጣ ከሆነ ንስሐ አባት የሆነው ምእመኑ ነው ማለት ነው። ይሄ በምግባር ጎዶሎ ከሆነ ነው። በሃይማኖቱም ጎዶሎ ከሆነ ደግሞ ይቀየራል። አንድ ይሄ ነው። ሌላው ሁለተኛው የሚቀየርበት ትልቁ ሚስጥር ማያስተምር ከሆነ ነው። ቅድም እሳቸው ተናግረውታል። ማያስተምር ከሆነ ነው። ቅድም እኔ ስናገር ስለ ካህኑ ተግባር ስናገር ማስተማር የሚል የተናገርኩ ለዚህ ነው። መማር አለበት አንድ ካህን። ማያስተምር ከሆነ እንዴት በማህበር በማስ ንስሐ አባት አያዝም። የእያንዳንዱ ሰው የራሱ ንስሐ አባት ሊኖረው ያስፈልጋል።
በአንድ ቤተሰብ በርካታ ልጆች ቢኖሩም የየራሳቸው
አዎ ቢኖሩም የየራሳቸው ሊኖራቸው ያስፈልጋል። ምክንያቱም ችግር ይፈጠራል። እያንዳንዱ የራሱ ንስሐ ልጅ ንስሐ አባት ሊኖረው ያስፈልጋል። እና ይሄ ሰው የሚያስተምር መሆን አለበት። ማያስተምር ከሆነ ሊቀየር ይችላል። ትልቁ ጉዳይ ደግሞ የሚቀየር በሶስተኛው ነጥብ የንስሐ ልጁና ቅድም እኔ እንዳልኩ እኔ አስረከብኩ እንዳልኳቸው የንስሐ ልጁና የንስሐ አባት ቦታው ሩቅ ከሆነ፣ አሁን ለምሳሌ ንስሐ አባቱ አዲስ አበባ ኡራኤል ሆኖ ልጅየው ወደ ጎፋ ወይም ወደ ሌላ ቦታ የሆነ ይሄ አይሆንም። ንስሐ አባት መያዝ ያለበት አጥቢያው ላይ ነው። ሰበካ ጉባኤ መክፈል ያለበት አጥቢያው ላይ ነው። ስለዚህ እዛው ነው፣ እዛው እንዲከታተለው እኮ ነው። ቅዳሴ ሲቀር ለምን ቀረ፣ ኪዳን ሲቀር ለምን ቀረ፣ ጉባኤ ሲቀር ለምን ቀረ እንዲል ተግባብተናል አይደል? ይሄማ ቅድም እንዳልኳቸው እረኛው ሌላ ቦታ ከብቱ ሌላ ቦታ ከሆነ አደጋ ነው። ስለዚህ በእነዚህ በሶስቱ ምክንያቶች ንስሐ አባት ሊቀየር ይችላል። ከዚህ ውጪ ግን ቅድም እንዳሉት እሳቸው ቄስ ኮሶና ቄስ ማሩ እንደሚለው ሰውየው ኮሶ ስለሆነበት መካሪ ስለሆኑ ካህኑ እቀይራለሁ ካለ እሱ እስከ መጨረሻው ማይደንና መጠንቀቅ አለበት። ግን እዚህ ላይ መጀመሪያውኑም ንስሐ አባት ሲይዙ መርጦ መያዝ አለበት ይላል ፍትሐ ነገሥቱ። አንድ ሐኪም ይላል ፍትሐ ነገሥቱ ላይ አንድ ሐኪም ማን ነው የሚሻለው ተብሎ ሄዶ የሚታከም? ዘሎ አይታከም እኮ ብቻ ታፔላ ስለተለጠፈ የገሌ ክሊኒክ ስለተባለ አይታከም እኮ አንድ ሰው። የትኛው ሐኪም ነው የሚሻል፣ ማን ዶክተር ይሻላል ብሎ ሄዶ ነው የሚታከመው። እንደሚታከም ይላል ፍትሐ ነገሥቱ፣ እንደሚታከም ካህኑንም መርጦ መያዝ አለበት። የሚያስተምረው የሚመክረው ሕይወት የሚሆነው መያዝ አለበት። ካህኑ በልጦ መገኘት አለበት። ተግባብተናል። በምግባርም በአጠቃላይ ባለው ነገር ሁሉ በልጦ መገኘት አለበት። ላለው የሚሽቆጠቆጥ ከሆነ ለሌለው ሰው ፊቱን የሚያጠቁር ከሆነ ይሄ ጥሩ አይደለም። እንዲህ የሚያደርግ ይቀየራል። ቅድም አንቺም ተናግረሻል። ቤቴ ካህኑ መጥቶ አያውቁም፣ ንስሐ ጸበልም ረጭቶኝ አያውቅም፣ ማበላው ማጠጣው ስለሌለኝ እንዲህ የሚያደርግ ከሆነ ይሄ ንስሐ አባትነት ሳይሆን የያዘው ሰውዬ ባርነት ነው የያዘው። ለምን እኔ አንድ ንስሐ አባት የሚገርመው ነገር አንድ ንስሐ አባት የሆነ ሀብታም ንስሐ ልጅ ከያዘ እገሌ እኮ የእኔ ንስሐ ልጅ ነው ይላል። ይሄ ትልቅ ውርደት፣ ስልጣንን ማክሰር፣ እሱ እንደሚበልጥ አያውቅም ማለት ነው። በምድራዊ ሀብት በምድራዊ እውቀት እገሌ እኮ የእኔ ንስሐ ልጅ ነው የሚል ከሆነ ከባድ ነው። ስለዚህ ካህኑን ስንይዝ ለይተን መያዝ አለብን። ምእመናንም የሚጠቅማቸውን የሚጎዳቸውን ለይቶ ማወቅ አለባቸው። አጥንቶ ዘሎ ካህን መስቀል ስለያዘ ሻሽ ስለጠመጠመ ወይም እንደኔ ቆብ ስላደረገ ዘሎ መያዝ የለባቸውም እና ሊጠነቀቁ ያስፈልጋል። ይሄ ነው።
ምናልባት አባ ያነሱት ይሄ በአንድ ቤተሰብ ውስጥ የየራሳቸው ንስሐ አባት ይኖራቸው የሚለው ላይ አሁን 5 ወይም 6 ቤተሰብ ካለ ያ ሁሉ እያንዳንዱ ሲሆን 5 ካህን ይሁን ማለት ይመስላል እና እሱን ነገር አባታችን እንደገና እንትን ቢል ደስ ይለኛል። እኔ ምስጢር ጠባቂና በደንብ ጎበዝ ካህን አስተማሪ ከሆነ እናት አባቶቻቸው የያዙት ልጆቻቸውም ቢሆን በዛው እንዳለ እነሱን ቢጠብቅ እነሱ ከወደዱ ነው። ግን ቅድም እንዳልኩት ውዴታ የግድ ነው። ውዴታ የግድ ነው። ወደው ፈቅደው ነው ካህኑን ሊይዙ የሚገባውና ከዚህ አንጻር ምናልባት እሱን ሀሳብ እንትን ለማለት ፈልጌ ነው። ከዚህ ውጭ ግን ምን እናድርግ ወደሚለው ነገር ስንሄድ ብዙ ጉዳይ የተነሳ አብዛኛው በካህናት ላይ ነው። በካህናት ላይ ማለት ካህናት ምን ሊሆኑ እንደሚያስፈልጋቸው ወይም የካህኑ ሕይወት ምን መምሰል እንዳለበት ነው አብዛኛው የተነጋገር ነውና የካህኑን ሕይወት ለማሳደግና እንዲያው ቤተክርስቲያን ወደምትፈልገው ነገር ለመምጣት እውነቱን ለመናገር የምእመናኑ ድርሻ እጅግ በጣም ታላቅ ነው። ግንዛቤ ይኑረን፣ በእውነት ግንዛቤ ይኑረን። እንደገና ስሞት ብላ ስሞት ጠጣ እባክዎት ይችንን እንደው ስሞት ሎት እያሉ አብዛኛው ብዙ ካህንን እንትን የሚሉት ወደ ስካር ወደ ተለያየ መብልና መጠጥ የሚያመጣው አብዛኛው ህዝቡ ነው። እውነቱን ለመናገር ህዝቡ ነው። የሚያስፈልጋቸውን ነገር እነሱ የሚቀምሱትን ከነሱ ያላቸውን ነገር ማቅረብ። መጨነቅ ምንድን ነው? እዛ በኋላ ደግሞ ይሄ ነገር ሲቀርባቸው እነሱ ምንድን ነው ብሎ ጥያቄ ይጠይቃቸዋል። ያለመድናቸው ነገር ሌላው ሲነሳቸው መልካቸው ይቀያየራል። እና ከዚህ አንጻር ምእመኑ እኔ ድርሻ አለበት ብዬ አስባለሁ። ይልቁንም ደግሞ ካህኑ ትልቁን ሰማያዊውን ዋጋ ትልቁን ሰማያዊውን ስልጣን ተራ በሆነ በዚህ ዓለማዊ ቅራቅንቦ ነገር ባይለውጠው እውነቱን ለመናገር ሰማያዊ ነው ብለናልና ከሰው አይደለም። እሱንን ማድረግ ቢቻል። ሌላውና እንደሆነ መጨረሻ ላይ ማነሳው ምንድን ነው፣ ብዙ ጊዜ ካህኑ ትኩረት የሚሰጠው ለበጎቹ ነው። ግን ግልገሎች አሉ፣ ጠቦቶች አሉ። ቅድም ከ7 ዓመት ጀምሮ የሰው ልጅ ክፉና በጎን ያውቃል። እዛ የደረሱ ልጆቻቸውን እንዴት ናችሁ እስኪ ሰብሰብ በሉ፣ የአብርሃምን ታሪክ፣ የይስሐቅን ታሪክ፣ እነዚህ የሚይዟቸውን ለነሱ በሚመጥን መልኩ ማቅረብ ቢችሉ ጥሩ ነው። አሁን በዓለማችን ወይም በሀገራችን ያለው ምስቅልቅል የካህኑ አለመስራት ውጤት ነው ብዬ አምናለሁ። እኔ ግልገሎቹ ከታች ቢጠበቁ ኖሮ የሰው ልጅ ደም አፍሳሽ አጥንት ከስካሽ አይሆንም ነበረ። ከሄድ ከዚህ ውጣ አይባልም ነበር በጭራሽ። እንግዲህ የእግዚአብሔር ቃል ማንዋላችን ነው። ማንዋላችን ማለት ምንድን ነው? መተዳደሪያ ደንባችን ነው። የኛ የህይወታችን ሰው እንዴት መኖር እንዳለበት ነው አይደለም የሚያሳየው። ይህችን ዓለም እስኪሰናበት ድረስ ከሰው ጋር ያለውን መስተጋብር ነው የሚያሳየን። ስለሆነ ይህንን በደንብ ማስረጽ ከቻልን በትውልዱ እውነቱን ለመናገር የሀገራችን ምስቅልቅል ባልተከሰተ ነበረና ካህናት ህፃናት ላይ መስራት፣ ወጣቶቹ ላይ መስራት፣ አባቶቹ ብዙም አያስቸግሩም። ሁለቱ ላይ ከሰራን በቃ ከዛ በኋላ ያኛው አንድ የተቃና ነው እየተቃና መጥቷል። አንድ ዛፍ እኮ በችግኝነቱ ጥሩ ሆኖ ተስተካክሎ ከወጣ እዛ በኋላ ብዙ ችግር የለውም። እና ካህናት ብዙ ድርሻ አለብን።
ከስር ነው ሊሰራ የሚገባው። እውነታቸውን ነው። ለምን አንድ ችግኝ ሲተከል እንዳይጣመም አጠገቡ ላይ ደረቅ እንጨት ይቆማል። ከደረቁ እንጨት ጋር ይታሰራል። እስኪጠነክር ራሱን ጠንካራ እስኪሆን ድረስ ማለት ነው። ስለዚህ ከስር እየጀመርን እየሰራን ቤተሰቡን አንድ ድምፅ እንዲሆን፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ እንዲሆን ነው። አሁን እኮ አንድ አባት ምን አሉ? እኔና ውሻ የቀረን ቤት ውስጥ አሉ። እኔና ውሻ ብቻ ቀረን። ሚስቱም ሌላ ሃይማኖት ናት፣ ልጆቹም የተለያዩት የተለያየ ሃይማኖት ነው ቤት ውስጥ። ሰውየውና ውሻ ብቻ ነው የቀረው በሃይማኖታቸው። ይሄ የኛ ችግር ነው። መስቀሉን ያዝን ልብሱን ለበስን እንጂ ውስጥ ገብተን አልሰራንም። እንዴ ሲጠሩንም እኮ ማንሄድ ሰዎች እኮ አለን። ምእመናን ብሉ ጠጡ ብሎ ሲጠሩን እንኳን እኮ ቤት መርጠን የምንሄድ ሰዎች አለን። ልንጠነቀቅ ያስፈልጋል። እኔ አንድ ትልቅ አባት የነገሩኝ እንጂ ሩፋኤል አካባቢ አርፈዋል። ምእመን ናቸው፣ መነኩሴ ናቸው። ትልቅ የተጠቀሙ ሰው ነበሩ። አንድ ቀን ሄጄ ቤታቸው ጠይቄያቸው ጸሎት አድርጌ ጸበል ረጭቼ ከክፍለ ሀገር ስመለስ ማለት ነው። አጋጣሚ ታወቀን ነው። አይ አባ እርሶ እኮ ነው ቤት የመጡት አሉ። እኛ አዲስ አበባ ላይ የላሜራ ቤትና የቆርቆሮ ግቢ ተመርጦ ነው የሚገባው። ገንዘብ እንኳን ከፍለን ጸበል ርጩልን ስንል ማይረጩልን ንስሐ አባቶቻችን አሉ። ስለዚህ እባክዎትን እንዲያው በሚያስተምሩበት ቦታ ሁሉ ለካህናት በደንብ አድርጋችሁ ይሰጥ ትምህርት ብለው እስከዚህ ምእመኑ ናቸው። ይገርሞታል ይንታ እና ያሉናል። ይሄ ነገር ከምንድን ነው የመነጨው ነው? ምንጩ ላይ እንሂድ። አዎ ምንጩ ላይ የምንሄደው ምንድን ነው? ትምህርት ቆሎ ትምህርት ቤት ውስጥ በቅዳሴ ትምህርት ቤት ውስጥ የስብከተ ወንጌል፣ በቅኔ ትምህርት ቤት ውስጥ በጎን ስብከተ ወንጌል ማሰልጠኛ፣ በድጓ ቤት በጎን ወንጌል ማሰልጠኛ ቢከፈት ኑሮ ካህኑ አቋቋም መምህሩም የቅኔ መምህሩም የድጓ መምህሩም ምን ተምሮ ይወጣል? ወንጌልን ይዞ ይወጣል። አሁን እኮ ወንጌሉ አባቶቻችን በጉንጫቸው ይዘውታል። እንዴት አድርገው ያውጡት? በሩ አልተከፈተላቸውም። እየተግባባ ነው አይደለም? መውቀስ ብቻ አይደለም፣ በሩ አልተከፈተም። አንዱን እስመ ለዓለም እኮ ወይም አንዱን አንገርጋሪ እኮ ወር ይተረጉሙታል እኮ እንተርጉም ካሉ እኮ በደንብ በሩ ይከፈትላቸው ኖሮ እና ይሄ ስለሆነ ከስር የትምህርት አሰጣጡ የትምህርት ስርዓታችን የአሰጣጡ ስርዓታችን ወንጌል እየተጨመረበት እየታከለበት ቢሄድ አንድ ሰው ቅኔ አስመስክሮ ሲወጣ 6 ወር ወንጌል ሰልጥኖ ቢወጣ እዛው ቅዳሴ አስመስክሮ ሲወጣ ወንጌል ሰልጥኖ ቢወጣ ከዛ በመጣ እኮ መድረኩ ነው የሚናፍቀው እንዲያው ከአገልግሎቱ። እና ይሄ የሆነ ምእመናኑም ጥሩ ሰው እያገኙ ይሄዳሉና እኛም እየተታለልን ምእመናኑም የጠቀሙን መስሏቸው ቅድም አባ እንዳሉ በእግሩ የሚሄደውን ጫማ አድርግ ይሉታል። ውሃ የሚጠጣውን ይችን እቺ እኮ አረቄ አንዲት ለሆድ እኮ ብትን ታደርጋለች ይላሉ። ከዛ ቄሱን ይበትኑታል። መጨረሻ ላይ ይለምዳል። ከዛ ከለመደ ደግሞ ልምድ ክፉ ነው እና እንዲህ እየተደረገ እንዳይጠፋ ሰው ምእመኑም በየዋህነት እንዳይሰናከሉ ምእመኑ ካህኑም በይሉኝታ እንዳይሰናከል ሁላችንም ብንጠባበቅ ጥሩ ነው። አንዳችን ለአንዳችን ጥርስና ከንፈር ስለሆነ።
እግዚአብሔር ያክብርልኝ እንግዶቼ። ተመልካቾቻችን እንግዲህ ዛሬ ይዘንላችሁ የቀረብነው ቤተ አብርሃም መርሃ ግብራችን በዚህ መልኩ ይጠናቀቃል። እንግዲህ ወቅቱ የአብይ ጾም ስለሆነ የንስሐውን ጉዳይ በማስተዋል ተከታትለን ፍሬ እናፈራ ዘንድ መድኃኒታችን ኢየሱስ ክርስቶስ እርዳታው ይሁንልን። ሳምንት በሌላ መንፈሳዊ ሀሳብ ላይ ተመልሰን እንገናኛለን። ሰላም።